አብዛኞቻችን እየሰራን ጎን ለጎን ለመማር እቅድ አውጥተን እናውቃለን። በዛሬው ቪዲዮ ጀርመን ሀገር ውስጥ እኔ እየሰራው እንዴት እንደምማርና life ውስጥ ምን ይመስላል የሚለውን ማሳያችሁ ይሆናል ማለት ነው። በጠዋት ተነስተን 10 ሰዓት ተኩል ስለ ስራ እስከምንወጣበት ጊዜ ጀምሮ እስከ ምሽቱ 3 ሰዓት ቤታችን እስከምንገባ ያለውን process በሙሉ አብረን እናያለን። ቀጥታ ወደ ቪዲዮ። የባለፈው ቪዲዮ ደግሞ አሸናፊዎች already ተገኝተዋል።
ዛሬ guys ረጅም ቀን ነው የሚሆነው። የበዓል ቀን ነው እንደምታውቁት። ብዙ የተለየ ነገር አላረግም፣ ግን የቀን ውሎዬን አሳያችኋለሁ ማለት ነው። የባለፈው ቪዲዮ ደግሞ ወዳችሁታል፣ በጣም ሁላችሁንም አመሰግናለሁ። ያያችሁ subscribe፣ share ያደረጋችሁ በሙላ ቪዲዮ። ዛሬ ግን ለየት የሚያደርገው guys ምንድን ነው? Class ጀምረናል፣ ትምህርት ጀምረናል ማለት ነው። ትምህርት ቤት ሄደን ያለውን ነገር አሳያችኋለሁ። ትምህርት ቤት ምን ይመስላል፣ ምን ነው የምማረው፣ ትምህርቱ ለመማር ምን አይነት መስፈርቶች ያስፈልጋሉ የሚለው ሙሉ መረጃ ሰጣችኋለሁ። በተጨማሪ የሚባለው ቪዲዮ ሊያሸነፉ ሰዎች እነግራችኋለሁ ማለት ነው። የበዓል ተሸላሚውን አሸናፊዎች 5,000 subscribe የገባንበት ማለት ነው። ማንኛውም አሁን 4 ሰዓት ከ53 ነው፣ 10 ሰዓት ከ53 ማለት ነው። Yeah, 2018 ገብተናል። ቁርሳችንን ይዘናል። እዚህ ጋር እንደምታዩት እንደተለመደው guys ሁሌ አብዛኛውን ጊዜ በለው ይሄን ነው። መጽሐፎች ምናምን ነገር እዚህ ጋር አሉ። ታውቃላችሁ guys ምን እንዳሰብኩኝ፣ ለምን ዛሬ በእንትን አልሄድም በሀበሻ ልብስ? በዓልም አይደለ በቃ በዓላችን እዛ ለማክበር በሚል እስቲ እሷን ይዘን እንሄዳለን ማለት ነው። የገዛሁት አዲስ አለች ቺን አድርገን class ኣችን ያለን ማለት ነው። ያበደ ነው የሚሆነው በዛሬው ቪዲዮ። በዛውም እስቲ ውጭ ሀገር እንዴት ነው በዓል የሚከበረው ምናምን ብቻችሁ ስታሳልፉ የሚለውን ነገር በዛውም አሳያችኋለሁ ማለት ነው። ለማንኛውም guys ብዙ ሰዓት የለኝም። መጽሐፎች ምናምን ነገር ንክተት እንግዲህ ልብሳችንን ምናምን ነገር ጨርሰናል። በቃ አሁን ለወደ ለመውጣት ዝግጅት ላይ ትርፍ ጫማ ይሄን ይዛለሁ፣ የ normal ጫማ ማለት ነው። በኋላ ላይ እቀይራለሁ ከወጣሁ በኋላ ብያለሁ ከስራ ያው ቀኑ ሙሉ በዚህ ጫማ እንዳንውል። ከዛ ደግሞ ሀበሻ ልብስ ደግሞ ይዘናል። ትንሽ ለማለት እንሞክራለን ከስራ በኋላ ማለት ነው። Class ከመሄዳችን በፊት አታምኑም ትናንት ምን ተፈጠረ? ጥኖ እየታያችኋል guys። ይህ ሁላ መስታወት፣ የተሰባበረ መስታወት እንዳለ ሙሉ መስታወት ነው የተሰባበረ። እዚህ ጋር ምን ተፈጠረ ልንገራችሁ። ትናንት በዋዜማው ምድር ማለት ነው ቁልፌ ረስቼ ወጣሁኝ ወደ ጂም ስሄድ። ከዛ ተመልከቱ guys፣ እዛ ላይ ይታያችኋል። ያ መስታወት ነበረ። ያ ሰብሬ ነው የገባሁት። ምክንያቱም like ማጥራት አለብኝ ዛሬ አሁን አልችልም። ትናንትም ደክሞኝ ነበር ማታ የገባሁት። አጸደዋለሁ ስመለስ። ከዛ በኋላ ስጠይቅላችሁ ስንት ብር ቢሆን ጥሩ ነው guys ለመክፈት ቁልፍ? 315 ዩሮ። Like ቁልፏን ለመክፈት 315 ዩሮ አይደለም። በሩ ራሱ እኮ እንደ 300 ብር አይወጣም። ማለት ለመናገር በሩ ራሱ 150 ዩሮ ቢያወጣ ነው። በስመ አብ ወወልድ ቅዱስ አሐዱ አምላክ አሜን። ሰላም አስደርገን ፈጣሪ ሆይ ሰላም አውለን። አዲስ ዓመት እንግዲህ የመጀመሪያው ተፋሽ ሳላችሁ ፈላ አይ ያውቀ ነው እንደዚህ እንኳን እኛ አንሰግጥም። የመጀመሪያው አዲስ ዓመት አየራችን ምናምን እያለ እና guys እናንተ እያወራችሁ ሰዓቱን አይዋሉ like ሰዓቱ ሄዷል። አንድ ደቂቃ ነበር የቀረኝ ባሴ ሊመጣ ማለት ነው። ሮጥኩታ ሮጥኩት። Yeah, አሁን ባስ ውስጥ ገብቻለሁ። Like ጨለማ ነው ግን ይታያችሁ ያታያችሁ ብዙ ተመልከቱት። አረንጓዴ በአረንጓዴ አድርገውታል። ምንም አመት በዓል አይመስልም ግን አያችሁት አመት በዓል የሆነ ጭራ ያለ ነገር ነው። ብቻ guys አልከፍልም ብዬ ያንን በ315 ዩሮ ማለት ነው በሬን ሰብሬ መስኮቴን ሰብሬ ገባው። በስማ ስንት ነገር ተፈጠረ guys። ጎረቤቴ በመኪና ይዛኝ የሆነ አከራያችን ጋር ሄደን አከራያችን ጋር ቁልፍ አመጣን። ቁልፉ ከመጣ በኋላ ልክ አይደለም። እሷ ትርፍ ቁልፍ አላት እና ቁልፉ አይሰራም። ለኔ ቤት ሁለት ቤት ነው ያላት እና የዛኛውን ሳሳ ሰጠችኝ። እዛ ድረስ ሄደን ሰው አስቸግሬ ምናምን ነገር ሄጄ የማይሰራ ቁልፍ እዛ በቃ ይሄ ነው ሙሉ አማራጩ አሪፍ። ይሄ ብዙ ስለማይወጣ እንትኑ መስታወቱ እሱን በኋላ ላይ ይገዛሉ ምናምን ነገር። ለማንኛውም አሁን ከጠዋቱ 11 ሰዓት ከሩብ ነው። ወደ ስራ ቦታ እየሄድን ነው። ከ10 ደቂቃ በኋላ ስራ ቦታ ላይ እንገናኛለን። Peace. What's good, what's good። እንግዲህ አሁን ስራ ቦታ ላይ ነው የምንገኘው። ድምፄን ቀነስ አድርጌ ነው የማወራችሁ፣ ምክንያቱም በኋላ ከስራ ያባሮኛል ከጮኩኝ። ለማንኛውም ዛሬ ምሳ የለኝም፣ 50 ሰዓት ነው የሰራሁትን ዛሬ ላሳያችሁ። በዛው ስራ ከመጣችሁ አይቀር ተመልከቱት። ጠዋት ያያችሁት ነገር ያ ስድስቱ አንድ ነው የቀረኝ፣ almost ጨርሼዋለሁ። እዚህ case ኦቹን እያዘጋጀው እየከተትኩ ያ ነገር እዚህ ውስጥ ይገባል። ከዛ ኬብሎቹ የሚገቡበትን ደግሞ እዚህ ጋር ታዘጋጃላችሁ። እሱንም already ጨርሻለሁ። አሁን ከምሳ በኋላ ቀጠቅና ረጋትናችን ነገር በቃ ወደ ቤት እንሄዳለን ማለት ነው። የምን ወደ ቤት፣ ወደ ትምህርት፣ ወደ ዋናው part ያለ ማለት ነው። ቡናችንን ይዘናል። ቡና ጠዋትም እጠጣለሁ፣ ከሰዓትም እጠጣለሁ። አልበልም ባዶ ማለት ነው። ስራ ቦታ guys በቀን አራት ጊዜ ምናምን የሚፈለው ማሽን አለን እዚህ ጋር። ሁሉም ሰው ነው በቃ የሚጠጣው። ስራ ላይ ስትሆኑ ቡና best friend ኣችሁ ነው። ለማንኛውም 2 ሰዓት እንሰራለን፣ ከዛ ውጭ እንገናኛለን ማለት ነው። So guys እንግዲህ የዛሬ ስራ ውሏችን almost አልቋል። ላይ ካላ አሁን 8 ሰዓት ሆኗል። 45 ደቂቃ ይቀራል። 8 ሰዓት ከ45 ላይ ቡና እየጠጣሁ ነው። ስንተኛ ቡና እንደሆነ ብታውቁ አሮ ነው አራት አምስተኛ ምናምን አራተኛ መሰለኝ። ብቻ በቃ ቡና እንደ ጉር እንደ ጉር ነው። በዓልን በቡና ፏ እያልን ነው ትላላችሁ። ለማንኛውም guys ትንሽ ዳክሞኛል ምናምን ነገር። በተረፈ እንደገና እንኳን በሰላም አደረሳችሁ ለ2018 ዓመተ ምህረት እያልን ለቻናሉ አዲስ የሆናችሁ ሰዎች ቻናሉን በመቀላቀል subscribe፣ like፣ share ማድረግ እንዳትረሱ።
So guys፣ ለማንኛውም አሁን ስራ ጨርሰን ወጥተናል። Like እዚህ ጎን ከተማ ነው ያለሁት። ቀጥታ ከስራ ነው ጨረስኩ ማለት ነው። ወደዚህ ከተማ ጉዞ የጀመርኩት ሰው ነበር ያመጣኝ፣ የስራ ባልደረባ ማለት ነው። ግን like ከመጣ በኋላ እዚህ ከተማ ትምህርት ቤት ራቅ ያለ ነው ከከተማው ደግሞ ማለት ከ center ኡ። So ከ center ኡ ቀጥታ ደግሞ ሌላ ይዤ ሁለተኛ ባቡር ይዤ መሄድ አለብኝ እና አሁን እዛ ውስጥ ነው ያለሁት። አርፍጄ ነው ዛሬ የምገባው ማለት ነው። ስራ ወጣሁኝ፣ በቃ እዚሁ መምጣት ጀመርኩ ምናምን ነገር ግን አልደረስኩም እስካሁን ድረስ እና ያው አርፍደን ነው የምንገባው። ምሳ ራሱ አልበላሁም። ምሳ ሰዓት ምሳ በላ ሰዓት ራሱ የለኝም። ሱፐርማርኬት ሄዳለሁ ብዬ ነበር ያሰብኩት ማለት ነው። ከወጣሁ በኋላ ልብስ ራሱ ይዤ ያለው መቀየር ፈልጌ ጠዋት አሳያችሁ ማለት ነው። የሀበሻ ልብስና ማድረግ ነበር የፈለግኩት። መቀየሪያ ሰዓት ራሱ የለኝም። ጫማዬን ምናምን አልቀየርኩም። በስራ ልብስ ነው አሁን እንደምታዩኝ ያለሁት ማለት ነው። ለማንኛውም subscribe ያደረጋችሁ፣ subscribe ካላደረጋችሁ። So guys፣ ለማንኛውም አሁን ከመጀመሪያው ባቡር ወርጃለሁ። ሰዓቱ ማለት ነው 10 ሰዓት ከ02 ያለው፣ already 10 ሰዓት ከ02፣ 10 ሰዓት ነው class የሚጀመረው። አርፍደን ነው የምንገባው መጀመሪያ ቀን፣ ያው ምንም ማድረግ አይቻልም። እዚህ ጋር ሱፐርማርኬቶች ይታዩኛል፣ ብዙ አሉ እዚህ ጋር። በኋላ ላይ አላ ከትምህርት ረፍት ስላለን ወጥተን እዚህ ገዝተን እንበላለን። ረፍት በቂ ከሆነ እስቲ እንደ ሁኔታው፣ ምክንያቱም ከዚህ 6 ደቂቃ ነው የሚለው map ላይ እያየሁ ነው እየሄድኩ ያለሁት። Like መንገዱ ራሱ ግራ ነው የሚያገባው ነገር እና ግን በዓል እንዴት እናንተ ጋር በዓል እንዴት እየሄደላችሁ ነው? እስቲ share አድርጉኝ እናንተ እንዴት እየከበራችሁ እንደሆነ። የኛ ምንም አይልም ተመስገን። ምሮ አባዮሽና የሚጨፍሩ ሰዎች አይታዩም ትላላችሁ። ልብሴን ብቀይር ግን የምር የሌለ ደስ ይለኛል። የሆነ የበዓል በዓል ነገር እንዲላላ። ለማንኛውም እንኳን አደረሳችሁ በድጋሚ። ለማንኛውም guys፣ በቃ አሁን ወደ class እየተራመድኩኝ የፈጠነ አርፍጃለሁ። So የፈጠነ ልሂድና አወራችኋለሁ class ከገባሁ በኋላ ያለውን ነገር ማለት ነው። ተመልከቱ guys፣ ይሄ ፊት ለፊት የሚታያችሁ ፎቅ ማለት ነው። ይሄ መጀመሪያው ሳይሆን ያኛው ነጩ ከጀርባ ያለው እዛ ፎቅ ነው። ትምህርት ቤት ይሄን ይመስላል። ይሄ የምታዩት ፊት ለፊት ያለው ነጩ ፎቅ ማለት ነው። እሱ ነው የኛ ትምህርት ቤት። በዋናው መግቢያ ያለ የምገባው አሁን፣ ምክንያቱም እዚህ የራሳችን በር አለን። አሳያችኋለሁ ግን በሌላ ቪዲዮ ስላለኝ በዋናው በኩል ገብታችሁ ምን እንደሚመስል ትምህርት ቤቱ። እኛ እዚህ ጋር አቋራጭ ያለችን፣ so በጀርባ በር ነው የምገባው። BSW ይባላል። ለማንኛውም ስሙ የድሮ ፎቅ ነገር ነው። ሊፍቱን ተመልከቱት guys። ሰዓት ስንት ሰዓት ነው? ይህ ለረፍዷል የምር 10 ሰዓት ከ07 ተመልከቱት። 7 ደቂቃ ፈጅ ያለው የሆነ 10 ደቂቃ ነገር በሉት። Guys ተመልከቱማ አሁን ማለት ነው ሁሉም almost 10 ተማሪዎች ይታዩኛል ከፊት ለፊቴ። ሁለቱ ወጥ ነው ላሳያችሁማ ተማሪዎችን ተመልከቷቸው guys። Literally ይሄ ሰውዬ አባቴ ራሱ እንደሱ ሽበት የለውም አላ ተለቅ ተለቅ ያሉ ናቸው በእድሜ ግን ደስ ይላሉ ምናምን ነገር። Already እያወሩም ላይ በመጀመሪያ ቀን እኔ ከጀርባ ጥግ ላይ ቦታ ይዣለሁ። የመጨረሻው ቦታ ላይ ድምፄን ቀንሼ ነው የማወራው። አላ መስኮት አለ አጠገቤ ምናምን ነገር። በኋላ የረፍት ላይ ያሳያችኋለሁ ምን እንደሚመስል ቦታ በደንብ። ለማንኛውም አሁን ጨርሼ ወጥቻለሁ ከ class ማለት ነው። ዛሬ በስመ አብ በቃ አዝ የሆነ ቀን፣ የምር full like stress የሆነ ቀን ነበረ። አርፍጄ ነው የገባሁት። እዛ ይቅርታ ምናምን ነገር ማለት ሊያስፈልጋችሁም በቃ አላ ሰውዬው እንደፈለጋችሁ ነው። እዚህ እንደ ትምህርት ቤት አይደለም። ከመጣችሁ መጣችሁ ነው፣ ካልመጣችሁ መጣችሁ ነው። Like ለራሳችሁ ጥቅም ነው። ገባችሁ? አንድ ከፍለን ነው የምንማረው። Like የምንከፍለውን ብር ነገራችኋለሁ ስንት ነው። እግዚአብሔር የሰው ፍቅር ይስጣችሁ ነው። ከስራ ስመጣ ሰው የሚያመጣኝ አለ፣ ባይሆን አልደርስም። ከዚህ ሲሄድ ደግሞ እንደገና አላ ቶሎ ባቡር እንዲይዝ ምናምን ነገር ወሰደኝ። ቁጥሩን ሳላይ የመጣሁት ግን ብቻ guys የተፈጠረው ነገር በጣም ብዙ ነው፣ አወራችኋለሁ። Yeah ለማንኛውም guys ባቡሬን አግኝቼዋለሁ። እዚህ ጋር ነው የመጣው guys። እንደገባ ማለት ነው የሆነ አስተማሪ ነበርና like ፈተና ነው የመሰለኝ worksheet ገና like እንደገባው ሰላም እንዳልኩት ሰላም ብሎኝ worksheet ነው እንደሰጠኝ ማለት በቆሜ እዛው በቆምኩበት። ከዛ ወረቀቱን ይዤ ነው ቁጭ ያልኩት ምናምን ነገር ፈተና ፈተና የመሳሰሉ ጥያቄዎችን ሰራ ምናምን ነገር ልምምድ ነው። ግን ከዛ በኋላ አስተማ yeah ብቻ ብዙ calculation የሰራ ነው ዛሬ። በስመ አብ፣ ሰው እንዴት 4 ሰዓት ሙሉ calculation ይሰራል? 4 ሰዓት ሙሉ ቤት የሰራ ነው calculation ብቻ ነው በቃ worksheet በ worksheet እየተቀያየረ። አመት ባሉ ምድር የምን አመት በዓል፣ አመት በዓል የሚያውቁ ጭራሽ ምን አያውቁም ምን እንደሆነ። አልበላሁም። ምግብ በላለሁ ብዬ ነበር ሀሳቤ ከመድረሴ በፊት ከ class መግባቴ like አልበቃኝም ሰዓት አልበላሁም። ከዛ ልብሴ ራሱ ቀይራለሁ ብዬ የበሻ ልብሴን ጫማና ልብስ ይዣለሁ። እሱ ራሱ መቀየር አልቻልኩም። በቃ like እስካሁን ድረስ በስራ ልብስ ነው ያሉት። ተማሪዎች እንዳያችኋቸው guys ትላልቆች ናቸው። እኔ ነኝ ትንሹ ከ class ኡ ትንሹ እኔ ነኝ። ከኔ ቀጥሎ 26 ዓመት አለ፣ ትልቁ ደግሞ 41 ዓመት አለ። So 32 38 ምናምን ነገር አለ። 28 አካባቢ ናቸው average። Company ያለው ሁላ አለ like የራሱን አለ ከራሱን ችሎ የሚሰራ አለቆች ምናምን አሉ። ብቻ አሪፍ አሪፍ ቦታ ያሉ ሰዎች ናቸው እና smart smart ናቸው ሰዎች። 41 ዓመት ሰውዬ guys he smart እንዴ ቃላ calculation ሲሰራ ምናምን ነገር ፈጣን የለ ምንም ትልቅ ሰው ነው አይመስላችሁም። እና yeah ደስ የሚል ቀን ነበረ። አሪፍ ነው። ግን ያው ትንሽ አመት በዓል መሆኑ ነገር ይደብራል እንጂ አመት በዓል እንደዚህ ሙሉ ቀን እኔ ደስተኛ ነኝ እውነት ለመናገር። አመት በዓል እንደውም በሚገርም መልኩ ነው ያሳለፍኩት ብዬ ነው የማስበው።
ባቡር ውስጥ ገብተናል። የመጨረሻው ጉዟችን ወደ ቤት ማለት ነው። ከዚህ በኋላ ጨርሰናል። ስራ፣ ትምህርት፣ የዛሬ ውሏችን ይህን ይመስል ነበረ እና yeah ቪዲዮ ለምታዩ ሰዎች በድጋሚ እንኳን አደረሳችሁ ጓደኞቼ ምናምን። ዛሬ ስልክ ማውራት እኮ አቃተኝ እንዴ life ከዛ ወጥቼ ስለመጣሁ ቤተሰቦች ራሱ አላ ደውዬ እንኳን አደረሳችሁ ምናምን ነገር ለማለት ሰዓት አጣሁ እና ሁላችንም አንድ ላይ ጓደኞቼ እንኳን አደረሳችሁ ብያለሁ። Finally እንግዲህ guys ቤታችን ገብተናል። Like ልብሴን ደግሞ ቀየርኩ፣ ተመልከቱማ። ይህ ልብስ ይዤ ቀኑ ሙሉ እየዞርኩ ጫማ ሳላረግ like አላ። ለማንኛውም በስተመጨረሻ ቀይረነዋል እና yeah ስለ ትምህርት የሆነ ነገር ልበላችኋን። ትምህርት ማሩ ትምህርት Elektromeister ይባላል። Elektromeister በእንግሊዝኛው ስተረጉሙት ማለት ነው master of profession ነው። እና master of profession እኔ በተሰማራሁበት ዘርፍ like Elektrotechnik ይባላል ማለት ነው፣ ወይም electronics engineer የሚባለው። እና በዚህ ዘርፍ ላይ like አላ በሙያ ቴክኒክና ሙያ የተሰማራችሁ ከሆናችሁ በሱ ላይ like ልታደርጉት የምትችሉት almost ከከፍተኛው አንድ ያነሰ ደረጃ ነው። ጀርመን ሀገር level 6 ምናምን ነገር በጣም አላ ጥሩ የሚባል ስራ ነው የሚኖራችሁ እንግዲህ ጨርሳችሁ። እና እሱን ነው የማደርገው guys። ግን ትምህርቱ በጣም ውድ ነው። ውድ ነው ስላችሁ ስንት ማወራ ገብቷችኋል? 7000 ምናምን ዩሮ የምታወጡት ለትምህርቱ ብቻ፣ like ኮርስ አስተማሪ እንዲያስተምራችሁ 6400 ዩሮ ታወጣላችሁ። እና ይሄ ማለት like የፈተና ክፍያ አይጨምርም። መጽሐፎቹ የምትገዟቸው አሉ። Like እገዛም ካስፈልጋችሁ ተዉት፣ የትና የት ያለ ዋጋው ማለት ነው። እና በቃ ለትምህርቱ ብቻ 6400 ዩሮ ትከፈላችሁ እና በጣም ውድ ነው። በኢትዮጵያ ስንመነዝረው አይሮ ነው ወደ 1 ሚሊዮን ብር ይጠጋል። ትንሽ እሷ ጠጠር ያለች ዋጋ ነች። ግን ጀርመን ሀገር ደስ የሚሆን ነገር ይሄ ብር ማለት ነው BAföG የሚባል ነገር አለ። BAföG 50% ይከፈላችኋል። ግን አላ መስፈርቶች አሉ። Like መሄድ ያለባችሁ ትምህርት ቤት ውስጥ ፈተኖችን ማለፍ አለባችሁ ና ብቻ ካለፋችሁ 50% ይከፍሉላችኋል። ከዛ ሌላ ደግሞ እገዛው ላይ ተጨማሪ አለ። ሁሉንም ነገር ከቻ ሁሉም ብዙ አይነት እገዞች አሉ። ጀርመን ሀገር አላ ለሰዎቿ ሰራተኞቿ እንዲማሩላት ስለምፈልግ በጣም ታግዛለች እንደዚህ ነው። ምክንያቱም ሰራተኛ ላቸው እና በዛ ምክንያት ሁሉም ነገር እገዛ ካረጋችሁና ፈተናው በስርዓት ካለፋችሁ ምናምን ነገር መጨረሻ ላይ ወደ 75% አካባቢ ይከፈላቸው ማለት ነው። የኔም አላማ እቺን በቃ ፈተናዋን በደንብ አልፌ ምናምን ነገር አላ ሙሉን ያው የራሴ እንዳልከፍለው፣ ምክንያቱም ይህን ሁላ ብር ከከፈልኩ እከፍላለሁ፣ መጨረሻ ላይ ይመለስልኛል። እሱን ተስፋ ማድረግ አላ ያ ጀምሯል ማለት ነው። እንግዲህ አዲስ ዓመት ገብቷል። አዲስ ዓመት እቅዳችን ብዙ ነው ለመናገር፣ ግን ያው ከእቅዶች ውስጥ ዋናው ይህን ትምህርቱን ማሳካት ነው። በተጨማሪም የተወሰኑ ነገሮች አሉ፣ like ጊዜው ሲደርስ እናወራለን እና የእናንተንም እስቲ comment ጻፉልኝ እቅዳችሁ ምናምን ነገር ምን አወጣችሁ የሚለውን ነገር። Yeah ለማንኛውም guys አሁን በጣም ደክሞኛል። ቪዲዮ ሊጨርስላችሁ ብዬ ነው እንጂ አሁን መጀመሪያ እበላለሁ። ከበሉ በኋላ ስንት ሰዓት መሰላችኋል? 3 ሰዓት፣ 2 ሰዓት ከ42 ነው በኢትዮጵያ፣ 3 ሰዓት ከ42 ማለት ነው። ጠዋት መልሼ የ10 ሰዓት ተኩል ስራ እወጣለሁ። በጊዜ እተኛለሁ ማለት ነው። ብዙ ወዲህ ወዲያም የለም እና yeah የዛሬ ውሎ ይህን ይመስል ነበረ guys። ከተመቻችሁ ቪዲዮ subscribe፣ like፣ share ማድረጋችሁን እንዳትረሱ። እዚህ ድረስ ከመጣችሁ ደግሞ ቪዲዮ subscribe ታደርጉ አትውጡ ቻናሉ ማለት ነው። እና yeah በቅርቡ 10,000 እንገባለን ብለን ተስፋ እናደርጋለን በዚህ ዓመት እቅዳችን። ለእናንተም መልካም ዘመን ይሁንላችሁ። Like ያቀዳችሁት የሚሳካላችሁ፣ ለሁሉም ነገር እግዚአብሔር ይመስገን። መልካም ዓመት ነበረ። ቀጣዩንም ዓመት በሰላም በፍቅር እንዲያስጀምረን እመኝላችኋለሁ። ቀጣይ ባዲስ እንገናኛለን። ቻው። የባለፈው ቪዲዮ ደግሞ አሸናፊዎች already ተገኝተዋል። ዘዙ ጌሚንግ እና ናቲ ማለት ነው። Screen ላይ ያስቀምጥላችኋለሁ። እና የመረጥኩበት ምክንያት በጣም easy ነው። ምንድን ነው like እናንተ comment ስታደርጉ ማለት ነው ይሄን account ላይ እያንዳንዱ ቪዲዮዎች ላይ ማየት ይችላለሁ ስንት ስንት በብዛት እንዳደረገ ማለት ነው። ማን ነው ትልቁን comment ያደረገው? ሁሉም ቪዲዮዎች ላይ ያደረጉ ሰዎች አሉ እና ከነዛ ውስጥ ዘዙ ጌሚንግ ሁሌ የማይጠፋ ገብታችሁ ብታዩት አንዱ እሱ ነው። ሁለተኛ ናቲ፣ ሁለቱን በዚህኛው ዙር ሸልመናል ማለት ነው። በቀጣይም የተለያዩ አላ አሸላለም ዘዴዎችን እያመጣው እንሸልማለን። Like subscribe ማድረጋችሁን ብቻ እንዳትረሱ እናንተ ማለት ነው።